በእድሜ ያልተዳፈነ ኢትዮጵያዊ ጀግንነትና ወታደራዊ ወኔ ዛሬም አብሯቸው አለ። በንግግራቸው መጀመሪያም ይህን አሉ። ኢትዮጵያዊነት የማይዳፈን፣ ጊዜ ራስን ጎንበስ ቢያስደርግ እንኳን ሀገራችንን ስናስብ ልባችን ሁሌ የሚያሞቀው ጉዳይ ነው ይላሉ የቀድሞ የኢትዮጵያ ሰራዊቶች። በምንም የማይሻረውን የወታደሩን የሀገር ፍቅርና ጨዋነት እንዲህ ያክላሉ።
በየጥሻው የወደቁ ጓድ ወንድሞች አሉን። በላስቲክ ቤት ውስጥ የሚኖሩ ወንድሞች አሉን። ዛሬ ግን ሄደሽ እነሱን ብታናገሪያቸው ከዛ ከሚኖርበት ህይወት ውስጥ ሳይሆን የሚያስበው ስለ ሀገሩ አንድ ስለ ኢትዮጵያ ነው። በቃ ስለ ኢትዮጵያ ክፉ መስማት አይፈልግም። ክፉ ነገር ሲጀመር በእኛ በወታደሮች በሀገር ቂም አይያዝም። በሀገር ቂም የሚይዝ ሞኝ ነው፣ በቃ የማይኖር ወይንም ደግሞ ይሄ ህይወት የሌለው ሰው ነው። ቂም በሀገር እንዴት ይያዛል?
ብሔር የለንም። አማርኛን የሚናገረው፣ ኦሮምኛን የሚናገረው፣ ጉራግኛን የሚናገረው፣ ትግርኛን የሚናገረው እንጂ እኮ ኦሮሞ ነው አማራ ነው የሚባል ስም እኮ አናውቅም፣ አልነበረም። ምክንያቱም ቋንቋውን ይናገራል እንጂ ኦሮሞ ነው የሚለው፣ አማራ ነው የሚለው፣ ትግሬ ነው የሚለው የ27 ዓመት ስልጠና ነው።
ንግግራቸው አሉ ሳይሆን የሆኑትንና የተወራረሰውን የወታደራዊ አስደማሚ ስነ ምግባርን የሚያወሱት የኢትዮጵያ ባለውለታዎች አሁንም ወቅታዊ የኢትዮጵያን ደህንነት በማስጠበቁ ተግባር ላይ የአሁኑ ዘመን ተረኛ የሀገር ዘብ የሆኑት ወታደሮች ታሪካቸውን ያልዘነጉ፣ ጀግንነትን ከሙሉ ስብዕና ጋር የተላበሱ ስለመሆናቸው ይመሰክራሉ።
በሰራዊቱ ኮርቻለሁኝ። ሰራዊቱ የሀገር ህልውና መስዋዕት እየከፈለ ነው፣ እንዲሁ አይደለም የገባው። ያንን ተራራ ያንን ሁሉ ሲያልፍ እየሞተና ጠላቶችን እያንበረከከ እየደመሰሰ እየማረከም ምርኮኞችንም በስርዓት እየያዘ ሲንከባከብ ስናይ ውስጣችን በጣም ደስተኛ ነን። በግሌ የአንድ ሰራዊት መገለጫ ይሄ።
ጦርነት በባህሪው በማጥቃት ተጀምሮ በማጥቃት ያለቀ ጦርነት የለም በዓለም ላይ። በመከላከልም ተጀምሮ በመከላከል ያለቀ ጦርነት የለም። ስለዚህ ይሄንን መነሻ በማድረግ ነው አሁን የተወሰደው እርምጃ።
ስለዚህ ሰራዊቱ ያለ አግባብ ወገን እረዳለሁኝ፣ የትግራይን ህዝብ እታደጋለሁ እያለ በጦርነት ያልሞተውን እንደገና በእርዳታ ሰብአዊ እርዳታ በሚያደርገው ሂደት ላይ የሞተው ወገኖቻችን መከላከያ ሰራዊት ያሳዝነኛል።
በሀገር ውስጥ ያሉ እኩይ ኃይሎችና ውስን የውጭ ሀገራትና ተቋማት የኢትዮጵያን ቀጣይ ብሩህ ተስፋን እሰየው ብለው ለመቀበል ፍላጎት አላሳዩምና በተለያየ አቅጣጫ የሚስተዋለውን ጫና ለመመከት ደግሞ ኢትዮጵያውያን ለአሉባልታና ወደ ኋላ ለሚመልስ ወሬ ጀርባቸውን ሰጥተው ለሰራዊቱ ደጀን መሆናቸውን ሊቀጥሉ ይገባል ሲሉ ያክላሉ።
አሁን ለተነሳው ለዚች ሀገር ይቺ ሀገር አደገች፣ ይቺ ሀገር ወደ የተሻለ አቅም እየመጣች ነው የሚል ምዕራባውያን ስጋት አለ። ነገ ሀያላን ትሆናለች የሚል ይሄን ደግሞ ጥርጥር የለንም። ስለዚህ ማንኛውም ኢትዮጵያዊ የሆነ ሁሉ፣ ማንኛውም የሰራዊቱ አባል የሆነ ማን ይመለከተኛል የሚል ኢትዮጵያዊ እዚች ምድር ላይ የሚኖር በአንድ ባንዲራ ስር በአንድ ሀገር ውስጥ የሚኖር ሰው ኢትዮጵያን እንደ አይን ብሌኑ ሊንከባከብ ሊጠብቅ ይገባል።
ከዚህ የበለጠ ደስታ የለም። ማንም ቢሆን ልጆቻችንም ቢሆኑ ከዚህ የበለጠ ደስታ የለም። ለሀገር ከመቆም፣ ለሀገር ከማሰብ፣ ሀገርን ከመጠበቅ ወደኋላ የሚል ነገር። ስለዚህ እኔ አቅሜ እስካለች ድረስ፣ ከዚህ በፊትም ተናግሬዋለሁ፣ አቅሜ እስከቻለ ጊዜ ድረስ በውትድርና ሙያዬ ግንባር ቀደም ገብቼ መሳተፍ እፈልጋለሁ። እንደዚህ አይነት ታሪካዊ እድል አይገኝም።
የኢትዮጵያ ባለውለታዎች የቀድሞ ሰራዊቶች በመጨረሻም ይህን አሉ። ለሀገር ዘብ መቆም እድለኝነት ነው። ወታደር የኢትዮጵያና የኢትዮጵያውያን ብቻ ነውና ይህን ተቋም ሀገራዊ ለማድረግ የተጀመሩ ስራዎች ተስፋን አሰንቀውናል ይላሉ።
ደግነትን፣ ርኅሩህነትን፣ በሳልነትን፣ አስተዋይነትን፣ ሀገር አፍቃሪነትንም ጭምር ተምሮ የሚወጣበት ማዕከል ነው ውትድርና። ውትድርና በራሱ ሕይወት ነው። በእርግጥ የተሰራ የ27 ዓመት ዘር በ3 ዓመት ውስጥ ውጤታማ ይሆናል ተብሎ አይጠበቅም። አሁን ባለው ግን ውጤታማ ምልክቶች እየታዩ ነው ያሉትና እሱን መንግስት አጠናክሮ በቀጣይ የሚሰራቸው ስራዎች ካለ በእርግጠኝነት ይቺ ሀገር ትለወጣለች፣ አንድነታችን ይጠበቃል፣ እንኮራለን፣ ትልቅ እምነን ትልቅ እንሆናለን የሚለውን እዚች ሀገር ላይ እውን እናደርጋለን።
ኢትዮጵያዊነት ዛሬም ነገም ከነገ ወዲያም ትቀጥላለች ኢትዮጵያችን በከፍታ ማማ።